ነገ ስትከፍት ነው ሰውን surprise ማድረግ yeah።
እሺ፣ ጀምር፣ ከስምህ ጀምርና።
እሺ፣ አመሰግናለሁ። ስሜ ደሳለኝ ይባላል። የዚህ ግቢ ስራ አስኪያጅ ነኝ ወይ ደግሞ የሀላባ ኢንተርናሽናል ሆቴል የፕሮጀክቱ ስራ አስኪያጅ ነኝ።
የሀላባ ኢንተርናሽናል
ስራው እንደሚታየው ጥሩ progress ላይ ነው ያለው። ስራውን የዛሬ 3 ወር ገደማ ስንጀምር እምብዛም እንደዚህ የሚታይ ነገር አልነበረውም። ቀድመን ያው landscape ኡን እናስተካክል የሚል ነገር ነበር። So አንድ ሆቴል ምን ይፈልጋል ከሚለው ነው መጀመሪያ የተነሳ ነው። ፕሮጀክት ነደፍን፣ ዲዛይን ወጣ፣ already ስራ ተጀመረ። አሁን ያለው የስራ progress ከምንጠብቀው በላይ እየሄደልን ነው። እንግዲህ ምናልባት ይሄ የሁሉም ጥረት ይመስለኛል። የሰራተኞች ጥረት፣ የሁላችንም ጥረት ተደምሮ ነው አሁን ለደረስንበት ደረጃ ያደረሰን።
ከግንባታው እሺ፣ ከግንባታው part አሁን ያለንበት የምንገኝበት ምን አይነት ቦታ ነው?
ግቢው አሁን ያለንበት ቦታ ይሄ amphitheater ልንለው ወይ ደግሞ open meeting hall ልንለው እንችላለን። እንደገና ደግሞ ምናልባት የሰርግ ceremony ቢኖር፣ ስብሰባዎች ቢኖሩ በ environmental shade ተጠቅመን እነዚህ የተከልናቸው plant ኦች environmental shade የተፈጥሮ ጥላ እንዲሆኑ ታስቦ ነው። ለምሳሌ እኔ ከቆምኩበት shade እዛ ጋር ነው ያለው። ዛፉ ደግሞ ሲያድግ ይህንን አካባቢ shade ማግኘት እንችላለን። አሁን ያለውን ፀሐይ ላናገኘው እንችላለን ማለት ነው። እዚህ ፊት ለፊት ላይ የምናየው stage ነው። Stage ኡን multi purpose እንዲኖረው አድርገን ነው የሰራነው። ይሄም ማለት ለምሳሌ ፊት ለፊቱን እንደ stage ብንጠቀመው የቡና ceremony እዚህ ላይ ማድረግ እንችላለን። Amphitheater ኡ አገልግሎት ሲሰጥ ብቻ አይደለም ይሄ stage functional መሆን ያለበት። So multi purpose እንዲኖረው ውስጡ ላይ ice cream house ኦች ምናምን መፍጠር አስበን ነው እንደዚህ huge ቆንጆ stage create ማድረግ የቻልነው። ሌላው ምናልባት የምንጠቀማቸው ነገሮች plastering የሆነ ነገር፣ cemental የሆነ ነገር ሳይሆን እንደዚህ የተፈጥሮ ድንጋዮችን እየተጠቀምን ነው። የአካባቢውን ድንጋይ ወንዞች ካሉበት አካባቢ፣ እዚሁ አካባቢ ብላቴ የሚባል ወንዝ አለ። ከዛ ድንጋይ እናመጣለን። So ያሉትን ነገሮች integrate እያደረግን ለመስራት እየሞከርን ነው። So ስራው ላይ ለውጥ አይተናል። Of course ስራው የሚያካትታቸው ወይ ደግሞ አንድ international ሆቴል ሊያካትት የሚችላቸውን ነገሮች ሁሉ ለማካተት ጥረት እያደረግን ነው። ይሄም ማለት ለምሳሌ swimming pool ይኖረዋል ግቢው፣ meeting hall ኦች ይኖሩታል፣ ካፍቴሪያ ይኖረዋል፣ bathroom ኦች፣ swimming ማን ነው መኝታ ቤቶች ይኖሩታል። So እነዚህን ሁሉ ነገር ስንሰራ luxury በሆነ ስታንዳርድ ለመስራት ወስነን ነው ስራው ላይ ያለነው። እዚህ ፊት ለፊት ላይ እንደሚታየው parking ነው። እዚህ ጋር ከስምንት መኪና በላይ ማቆም የምንችልበትን parking create አድርገናል። እንግዲህ አሁን ትተን የመጣነው amphitheater ኡን ነው። በዚህ በኩል ምናልባት የአካባቢውን society፣ የአካባቢውን ማህበረሰብ ሊገልጽ የሚችል ባህላዊ ቤት እንሰራለን ብለናል።
Cultural house።
Cultural house ያው ባህላዊ ቤት ማለት ነው። እዚህ ጋር ለመስራት አስበናል። ምናልባት after one week፣ ከአንድ ሳምንት በኋላ የምንሰራ ይሆናል። ሌሎቹ ተጨማሪ ነገሮች ያው በስራው ሂደት ውስጥ የሚፈጠሩ ነገሮች አሉ። Additional የምናስባቸው የሚመጡልን ነገሮች አሉ። እነዛን ነገሮች እያሰብን እየሰራን ምንሄድ ይሆናል። ከትልቁ ህንፃ ምናልባት ትልቁ ህንፃ እዛ ጋር ይታያል። ታቹ ካፍቴሪያ ነው። Mini meeting hall ኦች ያካትታል ውስጡ። ምናልባት የላይኛውን ጂምናዚየም የማድረግ እቅድ አለን። So ፊት ለፊት ላይ ያው fountain ኦች አሉ፣ greenery አለ። ስታንዳርዱን የጠበቀ ግቢ እንዲኖረን እንፈልጋለን። So ከተማውን የሚመጥን፣ አካባቢውን የሚመጥን ጥሩ ስራ ለመስራት already ዝግጅት ጨርሰን ስራውን በከፊል አገባደናል። ይሄም ማለት ስራው አሁንም እጅግ በጣም ብዙ ይቀረናል። ነገር ግን ብዙ ሰርተን ነው ብዙ የሚቀረን። ይሄ ታሳቢ እንዲሆን።
በዚህ በኩል አሁን ያለንበት ቦታ የት ነው?
አሁን ያለንበት እንግዲህ ህንፃው ፊት ለፊት ቅድም ብያለሁ፣ ታቹ ካፍቴሪያ አለው። እንደገና ምናልባት እዚህ ላይ ጂምናዚየም አለ የሚል፣ ያው የቦታ shift ካላደረግን ጂምናዚየሙ እዚሁ ላይ ነው ያለው። Garden space ኦች አሉ፣ resting area ዎች አሉ። ምናልባት ዲዛይኑን ደግሞ በ3D የተሰራውን ዲዛይን አብረን ብናየው እጅግ በጣም ያምራል።
እሺ።
So አሁን ግን ስራው በጥሩ ሁኔታ እየሄደ ነው ለማለት እንችላለን ማለት ነው።
እሺ።
በላይ በኩል በዛ በጥግ በኩል
Okay.
አዎ፣ የመኝታ ቤቶችን ወይ ደግሞ bedroom የምንለውን ማለት ነው። በዛ በኩል እንሰራለን። እነዚህ bedroom ኦች የራሳቸው kitchen ያላቸው፣ bathroom ያለው፣ ስታንዳርዱን የጠበቀ አንድ international ሆቴል ሊያካትተው ከሚችላቸው ነገሮች ሁሉ አካተን ልንሰራ የምንችለው bedroom በዛ በኩል create እናደርጋለን። So ይሄንንም ፕሮጀክት በቅርቡ እንጠብቅ። የሆነ ለውጥ እናያለን። ከ1፣ ከ2፣ ከ3 ወር በኋላ ለውጥ እናያለን። ይሄንን ይመስላል። እዚህ መሀል ላይ ቆንጆ fountain አለ። So ተፈጥሯዊ ወደሆነ ነገር እያስጠጋን ነው ስራዎቻችንን ለመስራት እየሞከርን ያለ ነው። አንደኛው የዚህ ማመላከቻ ያው አረንጓዴ ስፍራ ይፈጠር ነው። ይሄንን አየር በምን እንቀይር? አረንጓዴ ነገር በማብዛት ይሄንን ሙቀት መቀነስ እንችላለን። So ይሄን በማድረግ ምናልባት ቢዝነስ ብቻ አይደለም፣ ስለ ቢዝነስ አይደለም አሁን ላይ እየታሰበ ያለው፣ የፕሮጀክቱ ንድፍ ቢዝነስ አይደለም። ዋናው ሀሳብ አካባቢውን የሚመጥን ነገር፣ ዞኑን የሚመጥን ነገር ብሎም ክልሉን የሚመጥን ጥሩ ስራ እንስራ ከሚለው እሳቤ የተነሳ ፕሮጀክት ነው። በቅርቡ ምናልባት ከአንድ አመት በኋላ ስራ ሲጀምር ምናልባት የከተማውን ማህበረሰብ፣ ከሌላም አካባቢ የሚመጡ ቱሪስቶች ሊሆኑ ይችላሉ። ከውጭም ከሀገር ውስጥ የሚመጡ ቱሪስቶች ሊሆኑ ይችላሉ። በዚህ ቦታ እጅግ ደስተኛ እንደሚሆኑ ምንም ጥርጥር የለኝም።
አሁን ያለንበት ቦታ ምንድን ነው?
አሁን ያለንበት space እንግዲህ ከትልቁ ህንጻ ፊት ለፊት ነው አሁንም ያለነው። ይህንን space parking space ኦች አሉ። ይሄ ያለነው resting area ነው። ሰው ለምሳሌ ብዙ ጊዜ ቤት ውስጥ ለመቀመጥ አይፈልግም አይደለም? So relax ማድረግ ቢፈልግ እነዚህ ፕላስቲክ anyhow የሆኑ መቀመጫ ወንበሮች እናዘጋጃለን። እንዲቀመጡ ለማድረግ የሚጠቅመን space ነው እዚህ ፊት ለፊት ያለው space። Depend upon our design ማለት ነው። So ያን ያለው ነገር ትንሽ በጋው አስቸጋሪ ቢሆንም እኛ የራሳችንን ጥረት እያደረግን ነው። Yeah.
ምንድን ነው አረንጓዴ ልማት እንደዚህ መስራት ከቱሪዝም ጋር ያለው ከ environment እና አካባቢ ልማት ጥበቃ ጋር ያለው ግንኙነት ምንድን ነው? አንድ ሆቴል መስፈርቱስ ምን ያህል ነው? አረንጓዴ ልማት ላይ ወይም አረንጓዴ ነገር ላይ ያለውን ነገር አብራራልን። አንድ ሆቴል ምንድን ነው ብቁ international ለመባል ምንድን ነው ማሟላት ያለበት?
በጣም ጥሩ። እንግዲህ ሰው እንዳለበት ማህበረሰብ፣ እንዳለበት አካባቢ እያንዳንዱን ነገር ይገመግማል። እኛ ደግሞ አሁን ካለንበት ማህበረሰብ አንጻር፣ ሁሌም የምትነሳው ካለህበት ማህበረሰብ ነው። ያለሁበትን አካባቢ ማህበረሰብ እንዴት አድርጌ የተሻለ ነገር ላቅርብለት ነው። አዲስ ነገር የለም። ቤቱ anyhow የትኛውንም service ቤቱ ማግኘት ይችላል አንድ ሰው። ነገር ግን በተሻለ መንገድ፣ luxury በሆነ መንገድ ያለውን ነገር አሳድገህለት ማቅረብ ማለት ነው። ተፈጥሮንም ቢሆን አሳድገህ ወደዚህ ማምጣት ማለት ነው። አሁን የምናያቸው ተፈጥሮዎች ሁሉ አሉ፣ በየቤቱ አሉ። ነገር ግን ያንን እዚህ ጋር ሰብስበህ located በሆነ area ላይ ሊያዝናና በሚችል መልኩ ያን ነገር መፍጠር ማለት ነው። እሳቤው ከአካባቢው ማህበረሰብ የወጣ ባይሆን ይመከራል። ባህላዊ ይዘቱን የጠበቀ፣ እንደገና ደግሞ ለምሳሌ ሞቃት ከሆነ እንዲቀዘቅዝ ማድረግ እንዴት ነው ማድረግ የምንችለው? የራስህን mechanism ትጠቀማለህ። Anyhow plantation ግን it must be ነው፣ ግዴታ ነው። So የአካባቢ ጥበቃ የሚለው ነገር normally በዙሪያችን ብዙ ተራራዎች አሉ። እነዛን ተራራዎች ለወደፊት እንደ በጎ ስራ የማልማት እቅድ አለው። ይሄም አንዱ የሆቴሉ ስራ ነው። ነገር ግን ያው ከራሳችን እንጀምር፣ አሁን ከተያዘው ፕሮጀክት እንጀምር ስላልን ነው እዚህ ጋር focus ያደረግነው። ዙሪያ ላይ አረንጓዴ ነገር እንዲፈጠር የራሱን ጥረት ያደርጋል ሆቴሉ።
ምን ያህል ዲዛይኑን መሬት ላይ ከማውረድ አንጻር ምን ያህል percent ሄደ? ምን ያህል ሄዳችኋል?
አሁን focus እያደረግን ያለነው landscape ኡ ላይ ነው። Landscape ኣችን already ከ182% የሚያህለውን space cover አድርገናል። 6000 ሜትር square የሚያህል ቦታ አለን። አሁን current ያለን space ይህንን ያክላል። ከዚህ ቦታ ላይ ወደ 5400 የሚሆነውን ቦታ already አልምተን ጨርሰናል። ስለዚህ ቀጣይ ምናልባት ቦታዎች አሁን የማነስ ነገር አለ። ብዙ የምናስባቸው ነገሮች አሉ። ብዙ ልንፈጥራቸው የምንችላቸው ነገሮች አሉ። ይሄንን የሚያሳየን ነው አሁን የሰራነው ስራ ቀጣይ ምን ልንሰራ እንደምንችል የሚገልጽልን ስለሆነ ያው እኔ ያው በዚህ እግረ መንገዴን ቢኖር ነው፣ እኔ የግል አስተያየት ነው። ቦታ ቢሰጠን ቢጨመርልን ይሄን ያው ጥሩ ነገር መስራት እንደምንችል ማሳያ ነው ብዬ አምናለሁ።
አሁን ተጨማሪ የሆነ ከዲዛይኑ ውጪ ቦታ ቢጨመር የምንድን ነው ያንሳል ብለህ የምታስበው?
በጣም ጥሩ። እንግዲህ ይሄ በጣም ጥሩ ጥያቄ ነው። እኛ ለምሳሌ አሳ ማስገር እንፈልጋለን። ውሃ በክረምት እጅግ በጣም ብዙ ሜትር ኪዩብ የሚሆን ውሃ በዚህ በብላቴ ወንዝ፣ አሁን ካለንበት 100 ሜትር ርቆ ብላቴ ወንዝ አለ። ስለዚህ ይሄንን ውሃ በመያዝ ጋራው ስር ውሃ መያዝ እንፈልጋለን። አሳ ማርባት እንፈልጋለን። ተፈጥሮን ይበልጥ አረንጓዴ ማድረግ እንፈልጋለን። መልክዓ ምድሩ ላይ ሌሎች ተፈጥሯዊ በራሪ እንስሳት እንዲመጡ እንፈልጋለን። So አሁን ከምንሰማው ለምሳሌ የመኪና ድምጽ ይሰማናል። ይሄኛውን አየር መቀየር እንፈልጋለን። So ወደ ተፈጥሯዊ ነገር ማስጠጋት እንፈልጋለን። ለዛ ነው we are focused on እዚህ plantation ኑ ላይ focus ያደረግነው ማለት ነው። ስለዚህ ተጨማሪ ቦታዎች ቢኖሩ እንዳልኩ አሳ እናሰግራለን። ተፈጥሯዊ resting area ዎችን create እናደርጋለን። ያም ማለት የአካባቢውን ማህበረሰብ አሁንም በጠበቀ መልኩ፣ ባህሉን በጠበቀ መልኩ፣ ለምሳሌ ቆሜን የሚያክል የአካባቢውን society የሚገልጽ cultural ይሄ እንትን ባህሉን የሚገልጽን አንድን material በተሻለ መንገድ በተፈጥሮ ሰው እንዲያርፍበት በማድረግ እነዚህን ነገሮች መስራት መጨመር እንፈልጋለን። So ታሳቢ ቢሆንልን እላለሁ።
በአጠቃላይ አሁን እዚህ ሀላባ ኢንተርናሽናል ሆቴል ግንባታ ሂደት ላይ ምን ያህል plant ኦች ተተክለዋል?
Okay፣ በ variety ደረጃ ከ48 አይነት plant ኦችን plantation ተደርገዋል። አገር በቀል የሚሆኑ ዛፎች ደግሞ ከስድስት አይነት በላይ አገር በቀል ዛፎችን መትከል ችለናል። ከብዛት ደግሞ አንጻር ከ4900 በላይ plant ኦች already መሬት ይዘዋል። ከነዚህ ውስጥ 99 percent ኡ መያዝ የቻለ ነው ማለት ነው። So ይሄንን ይመስላል።
Environment ኡን ምን ያህል ታሳቢ
እንግዲህ ለውጡን እዚህ ያለን ሰዎች ነን የምናውቀው። አሁን plant ኡ ብዙም ትልቅ ስላልሆነ የውበት ለውጥ ነው ያየነው። ሳር በከፊል ተክለናል። Plant ኦችን በከፊል ማን ነው ከ82% በላይ plantation አድርገናል። የሚቀረን 18% የሚያህል plantation አልተደረገም። በዛ በኩል እንደምታየው ሊተከል የተዘጋጀ plant ነው። ስለዚህ እነዚህ ዛፎች፣ እነዚህ plant ኦች ለውጥ አለ። አዎ፣ ከ1 ከ2 ዓመት ደግሞ በኋላ temperature ኡ በራሱ የዚህ ግቢ temperature የተለየ እንደሚሆን እጠብቃለሁ እኔ በግሌ። So ያንን temperature አስተካከልን ማለት ደግሞ ሰዎች መጥተው እንዲዝናኑ ማድረግ እንችላለን ማለት ነው። ያ ነው ትልቁ ዓላማችን። ሰዎች መጥተው ሰፈር እንዲያደርጉ፣ እንዲዝናኑ፣ አባቶች እንዲመጡ፣ ወጣቶች እንዲመጡ እና ካልባሌ ቦታ ብዙውን ወጣት እዚህ ግቢ የመያዝም እቅድ አለ።
መዝናኛ
ስራም ከመፍጠር አንጻር።
መዝናኛ፣ የከተማው መተንፈሻ ሳምባ እናደርገዋለን እያልከኝ ነው።
እንግዲህ እንደዛ ብንለው ምንም የሚያንሰው ነገር የለም።
እሺ፣ plant ኦችን አሁን እንደዚህ አረንጓዴ የሆኑ ዛፎችን፣ ውብ ዛፎችን እዚሁ ነው የምታለሙት ወይስ?
እንግዲህ አሁን ባለን አቅም እዚሁ ለማልማት ብዙም አልቻልንም። ነገር ግን plantation ኦችን ራቅ ካለ አካባቢ ነው እያመጣን ያለነው። ከዚህም ከአላባ እየተጠቀምናቸው ያሉ plant ኦች አሉ። ነገር ግን አሁን ባለን የስራ ሂደት ሊጠቅሙን ይችላሉ ያልናቸውን plant ኦች ሁሉ wherever the place፣ ለምሳሌ አርባ ምንጭ ልናገኘው እንችላለን plant ኡ፣ አዲስ አበባ ልናገኘው እንችላለን።
ከአካባቢው የአየር ንብረት ጋር ሊሄድ የሚችል plant እያመጣን እየተጠቀምን ያለ ነው። እንግዲህ ከ variety 46 እና ከዛ በላይ የሚሆን variety ተጠቅመናል ብያለሁ። በብዛት ደረጃ እኔ እንኳን ከመጣው በኋላ ከ1000 ምናምን ፍሬ በላይ መጠቀም ችለናል። Small plant ኦች ናቸው እነዚህ። Medium plant፣ large plant ብለን በሶስት ተከፍለናል። ስለዚህ large plant ኦች ከ600 ያላነሰ ተጠቅመናል። Medium plant ኦች ከ1000 በላይ ተጠቅመናል። Small plant ኦች ከ1000 በላይ ተጠቅመናል። ስለዚህ ምናልባት ያለውን የ plantation status አሁን እርግጠኛ አይደለሁም፣ ግን እኔ ባለኝ መረጃ ነው እንግዲህ ነገርኩህ ያካፈልኩ። So አሁን የምናየው walkway ነው። ይሄ walkway ሊወስደን የሚችለው ወደ amphitheater ኡ ነው። እንደገና
Amphitheater ኡ ምን ያህል ካሬ ላይ ነው ያረፈው?
Amphitheater ኡ ያረፈው በ520 ሜትር square ላይ ነው። ይሄም ማለት ከ400 ሰው በላይ ማስተናገድ የሚችል amphitheater አለ። እና
በአንድ ጊዜ ከ400 በላይ ሰዎችን
ጊዜ ከ400 ሰው በላይ ማስተናገድ ይችላል። ስለዚህ ለስብሰባ ሌላ አካባቢ፣ ሌላ ሀገር መሄድ አይጠበቅብንም ከዚህ በኋላ። So እዚሁ አካባቢ ላይ ጥሩ ነገር እናገኛለን ማለት ነው። አሁን ትልቁ ዓላማችን ደግሞ ሰዎች መዝናናት ይፈልጋሉ። ከዚህ አካባቢ መዝናናት ሲፈልግ ሐዋሳን ማሰብ የለበትም። መዝናናት ሲፈልግ አዲስ አበባን ማሰብ የለበትም። ገብቶሃል? መዝናናት ሲፈልግ ጎርጎራን ማሰብ የለበትም። So እዚሁ ከተማ ላይ create ማድረግ እንችላለን። አሁን እንችላለን። So ይሄ ደግሞ ማሳያ ነው። አሁን የሰራነው ስራ በስነ ስርዓት ስታንዳርዱን የጠበቀ ነው። ምናልባት በቅርቡ ያሉትን የአቀራረጽ ሁኔታ፣ top view ያሉትን ነገሮች ሁሉ combinate አድርገን ለማቅረብ እንገደዳለን ማለት ነው። ይሄን ለማሳየት።
አሁን amphitheater ኡ ላይ የሚተከሉ green plant ኦች ምን ያህል ይዘዋል? ምን ያህል
100% 100%።
አስተማማኝስ ናቸው?
ሌላው ነገር ያልነገርኩ ነገር plantation ስናደርግ ዝም ብለን ቦታው ስለተዘጋጀልን ብቻ plant አልተከልንም። የራሱ የሆነ ባለሙያ አምጥተን አፈር አስመርምረን pH ታይቶ ነው plantation ያደረግነው። እና ደግሞ purposely የተተከለው plant ምን ያህል አመት sustain ያደርጋል፣ ምን ያህል አመት sustain ያደርጋል፣ sustainable ነው ወይስ በ6 በ7 አመት የሚቆረጥ ነው? So አሁን amphitheater ኡ ቋሚ ነው። ለ40 ለ50 ዓመት ለሚቀጥለው ሁለት ትውልድ ማገልገል ይችላል። ይሄንን amphitheater ምን አይነት plant ነው እዚህ amphitheater አካባቢ መጠቀም ያለብን የሚለውን አጥንተን ነው በአግባቡ ያደረግነው። So ይሄንን ይመስላል እዚህ ጋር ያለው ነገር። ሌላው ደግሞ amphitheater ኡን ፊት ለፊት ለምሳሌ stage ኡን hide እንዳያደርግብን የተጠቀምናቸው plant ኦች አሉ መሀል ላይ። አሁን መሀል ላይ ትልልቅ ዛፎችን ብንጠቀም shade ኡ ይሸፍነናል፣ environmental shade ኡ ይሸፍነናል። ስለዚህ በጎን በኩል ነው ማለት ነው። በፀሐይ መውጫና መግቢያ so 45 ዲግሪ የሆነ ማለት በራሳችን mechanism የተጠቀምነው ነገር አለ። ይሄን ያው አልቆ ስራ ሲጀምር ጥሩ amphitheater እንደሚሆን ምንም ጥርጥር የለኝም። ምናልባት ይህ amphitheater ከዚህ በፊት የትም ያልተለመደ ስራ ነው። በስነ ስርዓት ፕሮጀክቱ ላይ ስለተካተተ እንደገና ደግሞ ለአካባቢው ማህበረሰብ ይመጥናል ብለን ስላሰብን ልንሰራው ችለናል። ነገ ገቢ ያለው ገቢ የለውም፣ ምንም ጥርጥር የለውም። የአካባቢውን ማህበረሰብ ያስደስታል፣ ምንም ጥርጥር የለውም። ብዙ ሰርጎች እናደርጋለን፣ ምንም ጥርጥር የለውም። ብዙ ስብሰባዎች እናደርጋለን፣ ጥርጥር የለውም። ስለዚህ አሁን ላለን ግብአት የሚሆን ለምሳሌ parking space ይጠበናል። ለዚህ ያለን parking space ከ1000 ሜትር square አይበልጥም። ይሄም ማለት ምናልባት ከ30 መኪና በላይ ማስተናገድ አንችልም ማለት ነው። ስለዚህ parking space ኦች ያስፈልጉናል። ለዚህም ቦታ ቢጨመር እላለሁ እኔ በግሌ። ምናልባት resting area ሰፋ ብሎ ነው መሆን ያለበት። ሰው መጨናነቅ የለበትም። ምክንያቱም relax ሊያደርግ ስለሆነ የሚመጣው እንዲዝናና ካሰብን ለቀቅ ያለ space ያስፈልገናል። Of course በትንሽ ቦታም ሰው ማዝናናት እንችላለን። ነገር ግን አካባቢው ላይ ካለን መልክዓ ምድር ደግሞ አንጻር ሰው ሰፋ ያለ ነገር ይፈልጋል የሚል የግል ሀሳብ አለኝ። ቱሪዝም ነው።
በአጠቃላይ በአንድ ጊዜ ምን ያህል ሰርጎችን ማስተናገድ ይችላል? አሁን እንደምናየው ከተማችን ላይ በጣም ብዙ የሰርግ እንቅስቃሴዎች አሉ። መዝናናት ሰው ይፈልጋል። ጥሩ የሆነ የሰርግ ምንድን ነው diary ማሳለፍ ይፈልጋል። ከዚህ አንጻር ስንት ሰርጎችን ማለት መቀበል ይችላል ይሄ ግቢ?
Thank you በጣም፣ ይሄም ጥሩ ጥያቄ ነው። ግቢው ምናልባት በአንድ ጊዜ በአንድ አርብ፣ በአንድ ቅዳሜ ወይም ደግሞ በአንድ እሁድ ከሰባት ሰርግ በላይ ማስተናገድ ይችላል። እንደ አስፈላጊነቱ ሊጨምርም ሊቀንስም ይችላል። ይሄም ማለት amphitheater ኡ ላይ ለምሳሌ አንድ ceremony ብናስተናግድ ያሉን area ዎች፣ garden area ዎች፣ green area ዎች ብዙ ናቸው። እነዚህ space ኦች ላይ partition አድርገን ብዙ ሰርጎችን እዚህ ግቢ ማስተናገድ እንችላለን። ነገር ግን አረንጓዴ ስፍራ ስላለ ብቻ ማስተናገድ ይከብዳል። ሌሎች ነገሮችን እንግዲህ ልንጨምራቸው የምንችላቸው ነገሮችን በቅርብ እናሳያቸዋለን። Definitely.
Okay. Yeah. መሰብሰቢያ አዳራሾችስ ምን ያህል ናቸው ያሉት?
የስብሰባ አዳራሽ ሶስት አለው። አንድ conference hall አለን። ይሄ ማለት ከ20 እስከ 40 ሰው መያዝ የሚችል። Large meeting hall አለን። ይሄ ማለት ከ300 እስከ 400 ሰው መያዝ የሚችል የስብሰባ አዳራሽ። ሌላው medium meeting hall የሚባለው ነው። ይሄ ማለት ከ50 እስከ 100 ሰው መያዝ የሚችል የስብሰባ አዳራሽ ያ ያለን።
ያለው Cultural መሰብሰቢያ house አለ፣ ባህላዊ
ባህላዊ የስብሰባ አዳራሾች ውስን space ያስፈልገናል። እነዚህን ለመጨመር space ኦች ያስፈልጉናል። አሁን ባለን መሰረት ግን ያለንን ቦታ already ጨርሰናል። አሁን እዛ ጋር building አለን፣ የምንሰራቸው building ኦች አሉ። እነዚህ building ኦች multi purpose ያላቸው ናቸው። ሱፐር ማርኬት ያለው፣ እዚህ ጋር mini gymnasium ያለው፣ mini swimming pool በዚህ በኩል እንጨምራለን። ስለዚህ እነዚህን አገልግሎቶች ስንጨምር ያለን ቦታ ውስን እየሆነ ይመጣል ማለት ነው።
እሺ። አሁን በዚህ ሰዓት ምን ያህል ሰራተኞች ግቢው ላይ የስራ እድል ተፈጥሮላቸው እየሰሩ ይገኛል?
ለምሳሌ ዛሬ አንተ ስትመጣ 21 ሰራተኛ በስራ ላይ ነው ያለው። ስለዚህ ከቀን ሰራተኛ ጀምሮ እስከ ባለሙያ ድረስ ከ20 እስከ 21 ሰራተኛ ዛሬ ላይ አለ።
የስራ እድል።
የስራ እድል ከመፈጠር አንጻር ደግሞ በቀን ውስጥ በቋሚነት 10 10 ሰው ስራ እየሰራ ይውላል፣ ባለሙያን ጨምሮ ማለት ነው። ነገር ግን እንደ ስራው አስፈላጊነት 40ም ሰው የምናስገባበት ቀን አለ፣ 50ም ሰው የምናስገባበት ቀን አለ። ይሄንን ይመስላል አሁን ባለው የስራ ሁኔታ። ሆቴሉ ግን ሲጀመር ምናልባት በቋሚነት ይሄ ግቢ ከ60 እስከ 100 ሰራተኛ መቀበል የሚችል ወይ ደግሞ ከ60 እስከ 100 ለቋሚ ሰራተኞች ቋሚም ጊዜያዊም የስራ እድል መፍጠር ይችላል።
ሀላባ ኢንተርናሽናል ሆቴል ማለት ነው።
ሀላባ ኢንተርናሽናል ሆቴል፣ yeah።
እሺ፣ አሁን
እዚህ ጋር አሁን እንደምናየው ይሄ walkway ነው። ነገር ግን አካል ጉዳተኞች የሚገቡበትን ወደ amphitheater ኡ እንዲገቡ ያመቻቸነው space አለ በዚህ በኩል ዲዛይናችን ላይ። ስለዚህ function አድርገነዋል ማለት ነው። በዚህ በኩል አካል ጉዳተኞች አዎ ማለፍ ይችላሉ። አዎ፣ ለእነሱም እንግዲህ ራሱን የቻለ ይሄ ነው እንግዲህ ስታንዳርድ ጠበቀን ስንል ከምንም ተነስተን አይደለም፣ ከስራ ተነስተን ነው።
በዚህ በኩል
አካል ጉዳተኞችን እንደማንኛችንም አካል እንዳለን ሰዎች ሊስተናገዱ ይገባል። ይሄን consider አድርገን
Okay። ይሄ የአንድ የ international ሆቴል Criteria ነው እያልከኝ ነው።
criteria ነው። Criteria ነው። ስለዚህ ሌሎች አሁን የህፃናት መጫወቻ ስፍራ በዛ በኩል አለ። ከ100 ካሬ ያላነሰ space ተጠቅመናል ለህፃናት መጫወቻ ስፍራ። ነገር ግን ቦታውን garden ብቻ አድርገን ነው አሁን የምናልፈው። ሆቴሉ ሊከፈት ወር 2 ወር ሲቀረው function እናደርገዋለን። ሆቴሉ ሊከፈት ሲሉ የሚሰሩ ብዙ ፕሮጀክቶች አሉ እዚህ ግቢ። አሁን ግን ጊዜ ሊወስድብን ይችላል ብለን የምናስባቸውን ነገሮች፣ መቅደም ያለባቸውን ነገሮች እያስቀደምን ነው ያለን።
Yeah. እሺ፣ አሁን ደግሞ አሳጥረህ ሀላባ ኢንተርናሽናል ሆቴል ሀላባ ቁሊቶ ላይ በመገንባት ላይ የሚገኝ five star ሆቴል ነው ብለናል። ሀላባ ኢንተርናሽናል ሆቴልን ልዩ የሚያደርገው ከሆቴል ስታንዳርድ አንጻር ምን ምን ምንድን ናቸው? እስቲ አጭር አድርገህ ግለጽልኝ።
አመሰግናለሁ። መሰረታዊ ጥያቄ ነው የጠየከኝ።
እሺ።
አላባ ኢንተርናሽናል ሆቴል ምናልባት አካባቢው እንዳየነው ረባዳ ነው። ይህንን አካባቢ እጅግ በጣም ከመቀየር አንጻር፣ ወደ ተፈጥሮ ከማስጠጋት አንጻር ትልቅ ስራ ሰርቷል። ስለዚህ ሰው እንዲዝናና luxury የሆነ ነገር፣ የአካባቢውን ማህበረሰብ የሚገልጽ ነገር በአብዛኛው የተጠቀመ ኢንተርናሽናል ሆቴል ነው። ይሄም ማለት የዋና ገንዳ ስንሰራ በሁለት አይነት መንገድ የመስራት እቅድ አለን። Already ዲዛይኑ space ኡን ምናምን located ነው። ይሄንን ስንሰራ የብዙ ሰው የሚዋኝበትና mini ደግሞ አነስተኛ የዋና ገንዳ አለው። Cultural house አለው፣ እንዳልኩ ባህላዊ የአላባን ባህል የአካባቢውን ማህበረሰብ የሚገልጽ ቤት አለ። እንደገና ደግሞ ሌሎች የምንሰጣቸው አገልግሎቶች luxury በሆነ መንገድ ሰው ሌላ ቦታ እንዳያስብ የሚሆንበት ሆቴል እንደሚሆን ምንም ጥርጥር የለኝም። ስለዚህ ብዙ የምናካትታቸው ነገሮች
እሺ፣ ከግብአት አንጻር፣ ከአረንጓዴ ልማትም አንጻር፣ ከምትጠቀሙባቸው የግንባታ ግብአቶች ከድንጋይ አንጻር ጀምሮ አካባቢው ምን ያህል የግብአት ጥሬ እቃዎችን እያገኛችሁ?
በጣም
ሀላባ ለሆቴል ቱሪዝሙ ብቻ ሳይሆን የግንባታ እቃዎችን ከማግኘት አንጻር እንዴት ትገልጸዋለህ?
በጣም ጥሩ። አካባቢው ብዙ አስቸጋሪ አይደለም። ለምሳሌ የወንዝ ዳር ድንጋዮችን በጣም እንፈልግ ነበር እዚህ ግቢ ተፈጥሯዊ ከማድረግ አንጻር ማለት ነው። ስለዚህ የወንዝ ዳር ድንጋዮችን ብዙም አልተቸገርንም። ከዚህ 20 ኪሎ ሜትር ራቅ ብለን ወርደን ማግኘት ችለናል። ሌሎችንም ለግንባታ ግብአት የሚሆኑ እቃዎችንም ብዙም አስቸጋሪ አይደለም። በዚህ አካባቢው የተባረከ ነው።
ያ ነው።
ስለዚህ አላባ ኢንተርናሽናል ሆቴል ይህ ባለ አምስት ኮከብ ሆቴል እውነትም እንደ ስሙ ገናናና ትልቅ ሆቴል እንደሚሆን ምንም ጥርጥር የለኝም። በጉጉት ጠብቁት። ሁሉንም ነገሮች ያሟላል። Parking አለው፣ የዋና ስፍራ አለው፣ ለአዋቂዎችም ለህፃናትም የህፃናት መጫወቻ ስፍራ አለው። Walkway ዎች አሉት፣ relaxing area ዎች አሉት፣ ለአዛውንቶች ማረፊያ ስፍራ አለው፣ amphitheater አለው፣ mini meeting hall ኦች አሉት፣ ጂምናዚየም አለው። ስለዚህ ይህ ሆቴል ምናልባት ከአመት በኋላ በከተማችን ውስጥ አሉ ከሚባሉ ገናና ሆቴሎች ግንባር ቀደም እንደሚሆን ሙሉ እምነት አለኝ።
እሺ፣ እናመሰግናለን። Galaticcam ኢንጂነር፣ በድጋሚ ስምህን ገልጸህ አመስግነህ ተሰናበትልን።
ስሜ ደሳለኝ ይባላል። የአላባ ኢንተርናሽናል ሆቴል የስራ ሂደቱ ዋና ኃላፊ ነኝ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። Galaticcam፣ አብዱ ሸገር ነኝ። አጭር የሆነች live ይዤላችሁ የቀረብኩት የአላባ ኢንቨስትመንት ላይ፣ አላባ ቱሪዝም ላይ ትልቅ የሆነ አሻራ ያሳርፋሉ፣ ያኖራሉ፣ መዝናኛ ማረፊያ ይሆናሉ ብለን ከምናስባቸው ሆቴሎች አንዱ የሆነውና የግንባታ ሂደቱ በመጠናቀቅ ላይ የሚገኘው አላባ ኢንተርናሽናል ሆቴልን በአጭሩ ላስቃኛችሁ ችያለሁ። በቀጣይ ምን እናስቃኛችሁ፣ ምን እናስጎብኛችሁ፣ ሀሳብ አስተያየታችሁን ስጡን እያልኩኝ የዛሬ ቀጥታ ፕሮግራሜን በዚህ ጨርሳለሁ። Galaticcam tees affee'ne honxokkoommi live ፕሮግራም kaana gudan wolo waqti mala liinso'ne yano isu soyinu sokkenne miseejaan inboxaan galaticcam Abduu Shagaraat Halaaba qulliitoochiit ጻፌን ዋትሳፕ ሚሴጃ sokkenne እላለሁ። መልእክት ካላችሁ በዋትሳፕ ላይ inbox ላይ ምን እናስጎብኛችሁ፣ የት እናሳያችሁ፣ ማንን እናሳያችሁ የሚለውን የምናሳያችሁ ይሆናል ቆሜ ሚዲያ ላይ። በቀጣይ ቆሜ ሚዲያን ከፍ የማድረግ የተከታዮቻችንን ብዛት እጅግ እጅግ ከፍ የማድረግ እቅድ አቅደን በመስራት ላይ እንገኛለን። ቆሜ ሚዲያን መታያ፣ ማያ፣ መናገሪያ፣ መነጋገሪያ እንዲሁም ያልታዩ ገጽታዎችን ማሳያ የእናንተ ድምፅ እናደርጋለን ብለን እየሰራን ነው። Like፣ share አድርጉ ለሌሎች እንዲታይ። ሀሳብ አስተያየታችሁን ማንኛውም ነገር ካለ inbox አድርጉልን። አመሰግናለሁ። ቻው። ወገሬ ደቀንሲ።